በሀገር አቀፍ ደረጃ ግንቦት 11 90 ሺህ የሚሆኑ ነባር መምህራንና በአመራርነት የቆዩ ሙያተኞች ብቃት ማረጋገጫ የጽሁፍ ምዘና ለመስጠት ዝግጅት መጠናቀቁን የትምህርት ሚኒስቴር አስታወቀ። በሚኒስቴሩ የመምህርና የትምህርት ተቋማት ሙያ ፍቃድ እድሳት ዳይሬክተር ወይዘሮ ካሳነሽ አለሙ በሰጡት መግለጫ ወደ ምዘናው የተገባው የትምህርት ጥራትን ለማሻሻል መሆኑን ተናግረዋል።
ወደዚህ ስራ ያስገባን እንግዲህ በሀገራችን ውስጥ እየተሰጠ ያለው ትምህርት ጥራት ከቀን ቀን ዝቅ እያለ መጣ፣ የሚፈለገውን ውጤት እያስመዘገብን አይደለም ከሚል መነሻ ነው። በምን በኩል ብንሄድ ይህን ነገር ወደሚፈለገው ውጤታማነት እናመጣለን ከሚል ስለሆነ የነባር መምህራን ምዘና ማካሄድ ችግር ካለ በችግሩ ላይ ለመስራት ነው፣ ሌላ ነገር የለውም። መምህሩ የሚያስተምረውን ትምህርት በ content ደረጃ የማወቅ ችግር ነው ያለው ምዘናው የሚያሳየው ወይስ ስነ ዘዴው ላይ ነው ችግር የሚያሳየው? በ content ኡ ላይ ከሆነም level ኦች አሉ። ዝቅተኛ የማወቅ ደረጃና ከፍተኛ የማወቅ ደረጃ የሚጠይቁ የትምህርቱ ክፍል የእውቀት ክፍሎች አሉ እና የትኛው ጋ ነው ችግሩ ብሎ አይቶ በችግሩ ላይ ስራ ለመስራት ነው። ዞሮ ዞሮ የመጨረሻው ጎል የሚሆነው ውጤታማ የሆነ የትምህርት ስርዓት እንዲኖር፣ ጥራቱ የተጠበቀ የትምህርት ስርዓት ለዜጎች ማድረስ፣ ውጤታማ ተማሪዎችን ማፍራት መቻል ነው። ትልቁ ጎል እሱ ነው።
እስካሁን በተካሄደው ሂደት 251 ሺህ የሚሆኑ መምህራንና አመራሮች መመዘናቸውን ኃላፊዋ ተናግረዋል። የብቃት መመዘኛውን የሚያዘጋጁ አራት ዩኒቨርሲቲና ኮሌጆች መመረጣቸውንም እንዲሁ የብቃት መመዘኛ ማረጋገጫ የሚሰጠው ፈቃደኛ ሆኖ ለሚመዘገቡ መምህራንና አመራሮች ቢሆንም ወደፊትም የትምህርት ጥራቱን ለማስቀጠል ሲባል ለሁሉም መምህራንና አመራሮች ብቃት መመዘኛው መውሰድ ወደፊት ግዴታ እንደሚሆን አስታውቀዋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው።